ዛሬ ጠዋት ለ2 ሰዓት የፈጀ የራሳቸው የባህር በር የሌላቸው ታዳጊ ሀገሮች ውይይት ነው የነበረው። የመሪዎች ጉባኤ ነው የነበረው። የተባበሩት መንግስታት ድርጅት ሊቀመንበርና ከ8 በላይ የተለያዩ አገሮች መሪዎች ተሳትፎበታል። ኢትዮጵያን በመወከል ደግሞ ክቡር ጠቅላይ ሚኒስትራችንን በመወከል እኔ ተሳትፎ አድርጌያለሁ። በዚህ ላይ ኢትዮጵያ ያንጸባረቀችው ዋናው አቋም የራሳቸው የባህር በር የሌላቸው ታዳጊ ሀገሮች በተለይ በልማት ስራዎቻቸው ላይ፣ በአካባቢ አየር ንብረት ለውጥ ጥበቃ ላይ ተጨማሪ ጫና አለባቸው። ተጨማሪ ጫና አለባቸው። ያ ምን ማለት ነው? የሎጂስቲክስ ወጪያቸው፣ የትራንስፖርት ወጪያቸው ከሌሎች ሀገሮች በንጽጽር ከፍ ያለ ነው የሚሆነው። እንዲሁም የራሳቸው የባህር ወደብ የሌላቸው ሀገሮች በብዙ አገልግሎት ቅልጥፍና ላይ ያው በጎረቤት ሀገሮች ላይ ስለሚመሰረት ካለባቸው የመሰረተ ልማት ክፍተት ጋር ተገናኝቶ የራሳቸው vulnerability ያለባቸው ስለሆነ እነዚህ ሀገሮች አንድ ላይ በመሆን በተለይ ዓለም አቀፍ የልማት አጋሮች እና መንግስታት በጠቅላላ ለነዚህ የራሳቸው ባህር በር የሌላቸው ታዳጊ ሀገሮች ተጨማሪ ትኩረት መሰጠት እንዳለበት፣ በተለይ ኢትዮጵያ ደግሞ ይህንን ሁኔታ ለመቋቋም እያደረገች ያለችው ውጤታማ ጥረት በሚገባ ቀርበዋል። በተለይ የአዲስ አበባ ጅቡቲ በመብራት ኃይል የሚንቀሳቀሰው ስታንዳርድ ባቡር ከጅቡቲ መንግስት ጋር በጋራ በማልማታችን፣ የጅቡቲ ኮሪዶር ላይ በተደረገው ኢንቨስትመንት የተሻለ የሎጂስቲክስ ቅልጥፍና ለማግኘት የሚያስችል ደረጃ ስራዎች የተሰሩ እንደሆኑ፣ ከሌሎች ጎረቤቶችም ጋር ኢትዮጵያ በመሰረተ ልማት ለመተሳሰር በቀጠናው regional ውህደት ተጨማሪ የባህር አቅም እንዲፈጠር፣ የባህር አገልግሎት አቅም እንዲፈጠር ምን ምን ስራዎች እየሰራች እንደሆነ፣ በተለይ ደግሞ በአረንጓዴ መርሃ ግብር ዙሪያ የ Green Legacy ፕሮግራማችን እጅግ በጣም ውጤታማ በሆነ መልኩ የተሰራ መሆኑን፣ ከዛ በተጨማሪ የኢነርጂ ልማታችን በዋነኛነት ከታዳሽ መሆኑ፣ የገርድ ግድባችን እያለቀ መሆኑና ይሄም ለታዳሽ ኃይል ምንጭ ከፍተኛ አስተዋጽኦ ለቀጠናው የሚያበረክት መሆኑን፣ በአጠቃላይ በኢትዮጵያ በተፈጥሮ ሀብት እንክብካቤ፣ በዘላቂ ግብርና፣ በታዳሽ ኢነርጂ ልማት ላይ ከብዙ አገሮች በሚታይበት ጊዜ በጣም ትላልቅ ግዙፍ ውጤታማ ስራዎች የተሰራ መሆኑና የባህር ወደብ የራሳችን የባህር በር አለመኖር የሚያመጣብንን ጫና የበለጠ ድጋፍ የሚያስፈልገን መሆኑን፣ በተለይ ደግሞ ኢትዮጵያ ከቀጠናው ሀገሮች ጋርና ከሌሎች የዓለም አቀፍ ተቋማት ጋር በዚህ ዙሪያ በተጨማሪ መስራት እንደምትፈልግና ለዚህ በተመለከተ የአጋርነት ይሄ ጉዳይ ምንድን ነው partnership የሚባለው collaboration ከልማት አጋሮች ጋር፣ ከሌሎች ትላልቅ የ bilateral ና multilateral ተቋማት ይሄንን ተጨማሪ ተጋላጭነት ለማቋቋም የሚያስችል እገዛ መደረግ እንዳለበት፣ በተለይ ደግሞ የእዳ ቅነሳ፣ በአሁኑ ጊዜ የእዳ ጫና ብዙ ሀገሮችን እያስቸገረ ይገኛል። የራሳቸው የባህር በር የሌላቸው ሀገሮች ደግሞ ያለባቸው የእዳ ጫና ካለባቸው የራሳቸው የባህር በር አልባ አለመኖር ጋር ተገናኝቶ ጫና ስላለባቸው ይሄም ጉዳይ ታሳቢ መደረግ እንዳለበት፣ በአጠቃላይ የሰራን ያለውን ስኬታማ ስራ፣ ያለብንን የባህር በር የራሳችን የባህር በር አለመኖር ጫናን ለመቋቋም ከጎረቤት ሀገሮች ጋር የምናደርገው፣ በተለይ ደግሞ ከጅቡቲ ጋር እያደረግነው ያለው ስራ በጣም በጥሩ ምሳሌነት የሚጠቀስ መሆኑና ይህንን በተጨማሪነት ኢትዮጵያ ከብዙ ሀገሮች ጋር ከጎረቤቶች ለመስራት የምትፈልግ መሆኑን፣ ኢትዮጵያ በመልካም ጉርብትና በጋራ እሳቤ ከሁሉም ጋር ለማልማት ዝግጁ መሆኗን፣ በተለይ ደግሞ ጎረቤት ሀገሮችም ኃላፊነት ያለባቸው መሆኑን፣ እንዲሁም ዓለም አቀፍ የልማት አጋሮች በዚህ ዙሪያ ኢትዮጵያን በማገዝ ረገድ ተጨማሪ ኃላፊነት መውጣት እንዳለባቸው፣ ለዚህም ዓለም አቀፍ አጋሪነቱ ተጠናክሮ መቀጠል እንዳለበት ነው ኢትዮጵያ አቋሟን ያንጸባረቀችው። የሚቀጥለው ዓመት ላይ በሩዋንዳ የዚህ ጉባኤ የሚቀጥል ይሆናል። ዓለም አቀፍ የራሳቸው ባህር በር የሌላቸው ሀገሮችም think tank እንዲቋቋም ጭምር በዛሬው በአቋም መልክ ሲንጸባረቅ የነበረ ነው። ስለዚህ ይሄ ጉዳይ በፊትም ጀምሮ ባህር በር የሌላቸው ታዳጊ ሀገሮች ይህን መድረክ በየጊዜው የሚያካሂዱበት ሁኔታ ነው ያለው። ስለዚህ በዚህ ላይ ኢትዮጵያ ጠንካራ አቋሟን አንጸባርቃለች። በተለይ ደግሞ የራሳቸው ባህር በር የሌላቸውና ያደጉ አገሮች ደግሞ ለነዚህ አገሮች ተጨማሪ እገዛ መደረግ እንዳለበት በመድረኩ ላይም አቋማቸውን ያንጸባረቁበት ሁኔታ ነው ያለው። ስለዚህ ኢትዮጵያ የቀጠና ውህደቱን፣ ይሄ ጉዳይ ደግሞ ያለብንን ጫና ለመውጣት የሚያስችል የረጅም ጊዜ ዘላቂ ስትራቴጂ አውጥታ እየሰራች መሆኑን በሚገባ የገለጽንበት ነው።